ፎቶቸውን እየላኩልኝ ወላሂ እኔን አግባኝ፣ ምንም ከአንተ የምፈልገው ነገር የለም፣ አግብቼ ልጅ መውለድ ብቻ ነው። እንግዲህ ስማችሁን እዚህ ላይ አላወጣሁም ያላችሁኝ ሰዎች ወላሂ ውሸቴን አይደለም፣ አግብቼ መውለድ ብቻ ነው የምፈልገው፣ ጥሩ ሚስት ሆናለሁ ብለው ስማችሁንም አልጠራም፣ ፎቶአችሁንም አላሳይም። ቃል ገባላችኋለሁ በውስጥ እናንተም በአላህ ይዣለሁ፣ ፎቶ እንዳለቅ ድምፄ እንዳለቅ እንዳላችሁት እኔም ምንም ማድረገው ነገር የለም ማለት ነው። አላህን እፈራለሁ። እዚህ ላይ ስማችሁንም አልጠራውም። ግጥም አድርገው ምለው ወላሂ ድንግል ነኝ፣ ድንግል ካልሆንኩ የዚያውኑ ቀን ታባረኛለህ፣ ትፈታኛለህ፣ በአዩ ቦታ እኔ እሆናለሁ፣ እኔን ተካኝ ብለው በውስጥ ያናገሩኝ ሴቶች አሉ። አሁን እመጣላለሁ አንተ ፈቃደኛ ከሆንክ እያሉኝ ነው። ደግሜ ደግሼ ድል ባለ ሰርግ ከአንድም ሶስቱን በአንድ ቀን አገባለሁ። ሶስቱንም አሳመኛቸው። ከአንድም ሶስት ሴት በአንድ ቀን አግብቼ አራቴን ግጥም አድርጌ እሞላለሁ። አዩ እልህ ውስጥ እያስገባሽ ነው። በኋላ እንዳትጠይቂኝ፣ ምንም አይነት ነገር እንዳትጠይቂኝ። ራስሽ ነሽ። ሴት ልጅ ትዳር ትፈልጋለች፣ አግብታ መኖር ትፈልጋለች። ካላገባኝ ድሮም ወድ ነበር ብላለች። እንግዲህ እኔም ባጠፋሁት መሰረት እሺ ብዬ ክሽሻለሁ። ማድረግ ያለብኝን አድርጌያለሁ። እምቢ አላልኩም። ድል ባለ ሰርግ የሚገዛውን በሙሉ ገዛዝቼ ቤቱን አሟልቼልሽ ሰርጉን አድርጌልሻለሁ። ምን አነሰኝ ምን ጎደለብኝ ብለሽ ቢጃማ በቢጃማ ብቻ አልጋ ላይ አስቀርተሽ ልብሴን ካወለኩ በኋላ ውልቅ ብለሽ ትጠፊያለሽ። እና ዋናው አንቺ ጤነኛ ሁኚ፣ አንቺ በሰላም በህይወት ብቻ ኑሪ። በህይወት ካለሽ ጤነኛ ከሆንሽ ወደ እኔም እንዳትመጪ፣ እኔ ራሴ አልፈለግሽም፣ ወደ እኔም እንዳትመጪ። እንግዲህ እኔ ነገ ጠዋት አንዷን አስገባለሁ። በቅርቡ ድል ባለ ሰርግ እመለሳለሁ። ሳምንት ባልሞላ ጊዜ ውስጥ ደግሜ ደግሳለሁ። የመጣ ይምጣ የቀረ ይቀር። ለምን ሁለታችን ብቻ ቬሎና ሱፍ ለብሰን አንጨፍርም? ምን አለ በይኝ አዩ፣ እኔ ድጋሜ ደግሼ እንዳንቺ አንድ ብቻ አላገባም። ሶስት ሴት በአንድ ቀን ካላገባውና ጉድ ካላስባልኩሽ አንቺንም እንዲሁም የሳቁብኝም ሰዎች ብዙዎችም ስቆብኛል፣ መሳለቂያም አድርጎኛል፣ ብዙዎችም ሙድ ይዞብኛል። አዩ የመጨረሻ ውሳኔ ወስኛለሁ። ሶስቱም በአንድ ቀን በሻሉ ሴቶች አላጣውም። በአንቺ ያለ ሶስት በአንድ ቀን አግብቼ ድል አድርጌ ያሳይሻለሁ። ከዛ በኋላ ወደ እኔ ህይወት ወደ እኔ ሰፈር እንዳትጠጊ። ይሄ የመጨረሻ ቪዲዮዬ ነው። ከዚህ በኋላ ወሬም አላወራም፣ ምንም አልልም፣ አንቺንም አልፈልግም። ቀጥታ ሰርጉን ሰርቼ ሰርጉን ደግሼ በአጭር ቀን ውስጥ ሰዎችን ጠርቼ ደግሼ ቪዲዮን ነው የምታገኘው፣ የሰርጉን ቪዲዮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ እንግዲህ ተመልሼ መጥቻለሁ። ሰሞኑን ጥፍት ብያለሁ ማለት ነው። የጠፋበትን ምክንያት ያው እንደምታውቁት ሙሽራዋ እንደጠፋች ነው። ጠፋች እንግዲህ እሷን እያፈላለግን ብዙ አይነት ችግሮች ነበሩ ማለት ነው። እና ሙሽሪቷ ኢንሻአላህ ምናልባት አንድ ቀን ብቅ ብላ የጠፋችበትን ምክንያት ትናገር ይሆናል። ብዙ ሰዎች ብዙ ነገር አላችሁ። ጠፋች ብዬ ስለቅ ብዙዎቻችሁ የተደሰታችሁ አላችሁ፣ ብዙዎቻችሁ ያዘናችሁልኝ አላችሁ፣ ብዙዎቻችሁ ደግሞ ከውስጥም ገብታችሁ አይዞክ ምንም አይደለም ምናምን ያላችሁኝ አላችሁ። እና እዚህ ላይ አሁን ለመናገር የመጣሁት እንዲሁም በትዳራችን መሀል ጣልቃ ለሚገቡ ሰዎች ግዴታ እንድናገር አድርጎኝ ነው። ሰላም ተብዬዋ ከዚህ memory ውን መዝረፏ ሳይቀር የመን ድረስ ሄዳ ሱመያ ጋር ሄዳ ከዚህ ሀገር ካልወጣች ሌላ ቦታ እንሂድ ማለት ካለችበት ከሞቀ ቤቷ አፈናቅላ ልታስወጣት እያሰበች ነው ማለት ነው። ከሞቀ ጎጆዋ አውጥታ ካልሄድሽ እያለቻት ነው። እና ሱመያን ካለችበት ይዛ ወጥታ አንድ ሰው ከአንድ ቦታ የሆነ ሳይዘጋጅበት ከአንድ ቦታ ተነስቶ ወደ አንድ ቦታ ሲንቀሳቀስ ሊቸገርም ይችላል ማለት ነው። አየሩን ቶሎ ላይለምደው ይችላል። ሁሉ ነገር እንትን ቢል ነው አስቦበት ተዘጋጅቶበት ሁሉ ነገር አመቻችቶ ቢሆን ነው ቢንቀሳቀስ ደስ የሚለው እንጂ ፈጃ ብድግ ብሎ ከሄዱ ችግር ውስጥ እንደሚገቡ የማይቀር ነገር ነው። ስለዚህ ይህንን እያደረግሽ ያለሽው እህቴ ሰላም፣ እያደረግሽ ያለሽው ነገር ያስጠይቅሻል። ማትወጪ ችግር ውስጥ ትገቢያለሽ። ይቅርብሽ ነው የምለው። ምክንያቱም memory ውንም ይዘሽ ከመሄድሽ የበለጠ አልፎ ሚስጥር እያልሽ አሳይተሻት ዩቱብ ላይ እንዲለቀቅ ያደረግሽው እንዳለ ያስጠይቅሻል። እያደረግሽ ያለሽው ነገር ማለት ነው። ታስፈራራኝ ነው ምናምን ነገር ምናምን አትበይ። እንደምትይ እርግጠኛ ነኝ። ላስፈራራሽም አይደለም፣ የሚቆጭሽን ነገር እያደረግሽ ነው ያለሽው ማለት ነው። እና እኔ ሚስቴን የልጆቼ እናት ሱመያን በደንብ ነው የማውቃት። ጎበዝ ልጅ ናት፣ ጀግና ልጅ ናት። በደንብ ነው የማደንቃት። ሁሉ ነገር ስታደርግ አስባ ነው እንትን የምትለው ማለት ነው። አስተውላ ነው፣ ያዋጣኛል አያዋጣኝ የሚለውን አስባ ነው። መጀመሪያም 100% በእሷ ስለምተማመንም ነው። የኔ ሚስት ሱመያ በጣም ጎበዝ ጀግና የሆነች ሴት ናት። ጠንካራ ሴት ናት። በደንብ ነው የማውቃት። ምንም ነገር ቢፈጠር ብዙዎች ራሷን ትጎዳለች፣ እሷስ እንዲህ ስላደረገች እንዲህ ብታደርግ ክሎሮክስ ትጠጣለህ ምናምን ብላ አይታችኋታል። ጎበዝ መሆኗን ሌሎች ቢሆኑ በቃ ሚዲያ ላይ ሰው ማየቱ ካልቀረ ሰው ይዘንልኝ ብሎ የሚጠጣም አይጠፋም ማለት ነው፣ ከሞተ በኋላ እንዲታዘንለት። እና እሷ በጣም ጎበዝ ናት አውቃለሁ። አጠጣም እንደውም ቁጭ ብላ mood እያዘችብን ነበር ማለት ነው። ምጠጣ እያስመሰለች፣ ራሷን ምጎዳ እያስመሰለች፣ ብዙ ነገር የምታደርግ እያስመሰለች እሷ ምንም አታደርግም። እኔ ሱመያን ከማግባቴ በፊት ቢያንስ ሱመያን መርጬ ከስንቶቹ አይቼ አበጥሬ ያገቧት ሴት ናት። ምክንያቱም ቢያንስ ሱመያን ከማግባቴ በፊት ወደ 10 የሚጠጉ ሴቶች፣ ከ10 የማይተናነሱ ወይም ከ10ም ሊበልጡም ይችላሉ ማለት ነው፣ አጥንቼ ለትዳር ይሆኑኛል አይሆኑኝም ብዬ በጣም ቆንጆ በቁንጅናም በውበትም ከሱመያ የበለጡ ሴቶችም አግኝቼ ነበር። እነሱም እንዳሉ ሴቶች ሲያለቅሱለት ነበረው ምናምን ስትል እንደነበረው ከሆነ ለውበቴ ቆንጆ ሆኜ ወይ ሀብታም ሆኜ ብር ኖሮ ምናምን ነገር ሳይሆን አንዳንድ ሰው እንዲሁ እድለኛ ነው ከሚናገረው ንግግር ወይም ከምላሱ ወይም ደግሞ ከአቀራረቡ ወይም ያን ሰው አኗኗሩን አይቶት አለ አይደለ ይህ ሰው ለትዳር ይሆናል ምናምን አለ አይደል፣ ይህ ሰው ለትዳር ይሆናል፣ መስኡልነት መውሰድ የሚችል ሰው ነው፣ ለትዳር አለ አይደል የሚያዛልቅ ሰው ነው፣ መሆን የሚችል ሰው ነው ምናምን ብሎ ነው ሴቶች አስበው ቀረብ ብለው ከዛ በኋላ ወደ ፍቅር ውስጥ ገብተው ምናምን። ለዛ ነው አሁን ሰላም እንደ ሚስጥር አድጋ የምታወራው የነበረው ብዙ ጊዜ ሲያጋጥመኝ የነበረው እውነት ነው። የተወሰኑ ሴቶች ስቀርባቸውና ሳወራቸው በቃ እንዳገባቸው ነው የፈለጉት። ከዛ በኋላ ፍቅር ውስጥ ይገባሉ። አይ እኔ ያው ማግባት አልፈልግም ስል እሪ የሚሉ ነበሩ። ብዙ የሚያውቁ ጓደኞች ያሉ አስፋልት ላይ ሁላ ልብሷን አውልቃ ቀዳዳ ሞቼ ይገኛለሁ ካላገባኝ ምናምን ሲሉም የነበሩ ሴቶች አሉ። ከአንድም ሁለት ሶስት ሴቶች አሉ። በቅርብ የሚያውቁኝ ሰዎች ያውቁኛል። ታሪካችን የሚያውቁ ሰዎች ያውቃሉ። ምናልባት ይህን ቪዲዮ የምታዩ ከሆነ comment ስር መጻፍ ትችላላችሁ ማለት ነው። እና ይሄ የሚፈጠረው እንግዲህ እድል ነው ወይ ቆንጆ ሆኜ ወይ ለምናምን ነገር አይደለም፣ እድል ነው። አንዳንድ ሰው ወይ እሷም እንዳለችው ገርግድ ያለችው ገርግድ አለበት ምናምን ነገር እንዳለችው እኔ ገርግድ ኖሮብኝ ምንም ነገር ኖሮብኝ አያውቅም። አስተግፊሩላህ ሐራም ነው። አላስበውም ጭራሽ ነው፣ በጭራሽ የማላስበው ነገር ነው። ስለዚህ ሱመያን ከማግባቴ በፊት ወደ ጉዳዩ ስመለስ ቢያንስ ከ10 በላይ የሚሆኑ ሴቶችን በደንብ አጣርቼ በደንብ ፈትኜ እንደማይሆኑ ሳያቅ ትቻቸው ሱመያን ከሁሉ መርጬ ትሆነኛለች። እንግዲህ ሴት ስመርጥ አንዳንድ ሰው ወይ መልክ ይመርጣል፣ አንዳንድ ሰው ወይ ጸባይ ይመርጣል፣ አንዳንድ ሰው ሁሉም የየራሱ አይነት ምርጫ ይኖረዋል። እኔ ሱመያን የመረጥኩበት ምክንያት እቺ ሴት አንዳንድ ሰው አለ አይደል እቺ ሴት ጥቅመኛ ነች፣ ጥቅመኛ አይደለችም፣ ጥቅም ነው የምፈልገው ፍቅር ነው ምናምን በሚለው ነው የሚመርጡት። እኔ ግን ለወደፊት አብረን መዝለቅ እንችላለን፣ ለወደፊት የልጆቼ እናት መሆን ትችላለች፣ መስኡልነት የቤት መውሰድ ትችላለች፣ ለልጆች የምትሆን ሴት ናት፣ እናት መሆን የምትችል ሴት ነች፣ ለእኔ ትሆነኛለች ምናምን በሚለው በብዙ አይነት ነገር አይቼ ፈትኛት ሱመያን ያገባሁት ማለት ነው። ፈትኜ ከብዙዎቹ መርጬ ነው። ቆንጆ አይደለችም ለማለትም ሳይሆን ሱመያም ማሻአላ ምንም ያንሳት የለም። ግን የበለጠ ደግሞ ሰው ይበላለጥ የለም በውበት ከሷም የበለጠ በጣም ቆንጆ ሴትም አግኝቻለሁ። አግባኝም ብላ ራሷም አፏን ማውጣት ትጠይቀኛለች። እኔ ቀርባቸውና ለትዳር ነው ምናምን ብዬ ሳወራቸው ወይም ደግሞ እንደዚሁም ሳወራቸው አግባኝም ብሎ የሚጠይቁኝ በጣም ቆንጆ ቆንጆ ሴቶችም አግኝቻለሁ። ግን ከሁሉም መርጬ ያገባሁት ማንን ነው? ያንን ውበት ሳይሆን የላይ ውበት ምንም ጥቅም እንደሌለው ፈትኜ በምደርስበት መንገድ ደርሼበት ያገባሁት መርጬ ጎበዝና ጀግና የሆነች ሴት ሱመያ ልጆቼ እናት፣ በማንም አልቀይራትም እንዳልኩት ከዚህ በፊትም በማንም አልቀይራት። ያው በተፈጠረው ነገር ሁለተኛ ሚስት አገባው እንጂ ሱመያን ቀይራታለሁ ማለትም አይደለም። ሱመያንም አልቀየርኳትም ማለት ነው። እና እሷ እኔም ለምንድን ነው መርጬ መጀመሪያውኑ ከዚህ ሁላ ሴቶች ያገባኋት? እሷ ቀጥ ያለች በራሷ የምትወስን የሰው ምክር የሰው ወሬ ማሰማ ሴት ጎበዝ ጀግና ነች። አላህ እድሜሽን ያርዝምሽ እና እንደዚህ አይነት ሰው ናት ሱመያ። ሰላም ሄዳ ከኢትዮጵያ የመን ድረስ ሄዳ ከዚህ ሀገር ውጪ ማለት ያው አስቡት፣ እኔና እሷ ታርቀን እንዳንገናኝ፣ እኔና እሷ እኔ እሷ ጋር ሄጄ እንዳላገኛት ትዳራችንን ለመበተን እኔና እሷ መቼም እንዳንገናኝ የማድረግ ጥረት ነው ጥረቷ ማለት ነው። እና ብዙ ሚስጥር አለ፣ ብዙ እንደዚህ የሆነ memory ምናምን ይዛ ሄዳ አሳየቻት። በነገራችን ላይ ያው ልክ ነው ሚዜዎች የለም ተብሎ ነበር ሰርጉ ላይ አስቀድመንም ያልነው ነበሩ። በቃ አወጣችው ሚስጥሩ መውጣቷ ካልቀረ ግን ለምንድን ነው ሌላ ነገር ስላልሆነ እዛ ላይ ያሉት ሚዜዎች እሷም እንዳለችው እንዳካበደችው ትላልቅ ባለስልጣንም ባይሆኑ ያሉት ሚዜዎች እዛ በቃ ዩቱብ እኔ ስለምለቅ ሰርጉ ላይ አስቀድሜ ስናገር ሙሉ የሰርግ ቪዲዮ ይለቀቃል ብዬ ስለተናገርኩኝ የማይፈልጉ ሰዎች ናቸው። በቃ ዩቱብ ላይ መለቀቅ የማይፈልጉ የሆኑ ሰዎች ስለሆኑ ነው። እና የሚቀረጸውን ቀረጻውን እያንዳንዱን የሚለቀቅና የማይለቀቅ ተብሎ በስነ ስርዓቱ የተቀረጸ ያለ ሰርጉንም ተምታቶና ዝብርቅርቅ ተደርጎ የተለቀቀው እንደምታውቁት ያው በ memory ውም ችግር ነው። የተወሰነም ይኖራል። ይዛም ሄዳለች። እንግዲህ ያንን ቪዲዮ እኔ ራሴ አልለቀቅኩትም። የሚዜዎቹን ፊታቸውን ሸፋፍነው ሱመያ ላይ የተለቀቀውን ይህ ሁላ የሰላም ስራ ነው። ዩቱብም ከፍታለች። ዩቱብ የመስራት ሀሳብ የላትም ነበረ። እንግዲህ እኛን ለመቦጨቅ ስለኛ ለማውራት እና ይህንን ሚስጥር ልታጋልጥ ነው ዩቱቡን እንትን ያለችው ማለት ነው። ሚስጥር አጋልጣለሁ ምናምን ብላ እዛ ላይ ዩቱብ የሰርጉን ለመልቀቅ ነው ሀሳቧ። እና ሰላም እንደሚያስጠይቅሽ አትርሺ፣ የማትወጪው ችግር ውስጥ እንደምትገቢ አትርሺ። የምታረጊውን ነገር አስበሽ ብታረጊ ይሻላል ነው የምለው። ያው እንግዲህ አዩ ጠፍታለች። አዩን ፍለጋ ላይ ነን። ቤተሰቦቿም ችላ ችላ ብሏል። ያለችበትን ያውቃሉ መሰለኝ። ምንም ሰው ልጁ ሲጠፋ ልጄ ምናምን ብሎ ጉራ ከረዩ ይላል። እነሱ ግን ዝም ነው ያሉት። እንግዲህ ምንም እንትን አላሉም። በቃ አላል የእናንተ ውሸት አያልቅም ምናምን ምናምን የተለያየ መልሳቸውም በቃ አጥጋቢም አይደለም። ልጅ እንዳለው ሰውም አልደነገጡም። እዚያው ራሳችሁ እርስ በራስ ተደባብቃችሁ ካሁን በኋላ ሚስት ናት ራስህ ፈልጋትና ራስ የምታደርገውን አድርግ እንዳሉኝ እኔም ትንሽ ችላ ሊያስብለኝ ችሏል። ምክንያቱም ይህን ያለችበትን ያውቃሉ። አንድ ቀን መውጣቱ አይቀርም። እንግዲህ አዩም ይህንን ቪዲዮ የምታይም ከሆነ ተደብቀሽም ዋናው በህይወት መኖርሽ ነው። አንቺ ሰላም ሁኚ። ሰላም ከሆንሽ እኔ ወላሂ አመንሽኝም አላመንሽኝም የአንቺን መጥፋት ሲሰሙ በጣም ብዙ ሴቶች በውስጥ መጥተው ፎቶቸውን እየላኩልኝ ወላሂ እኔን አግባኝ፣ ምንም ካንተ የምፈልገው ነገር የለም፣ አግብቼ ልጅ መውለድ ብቻ ነው። እንግዲህ ስማችሁን እዚህ ላይ አላወጣሁም ያላችሁኝ ሰዎች ወላሂ ውሸቴን አይደለም፣ አግብቼ መውለድ ብቻ ነው የምፈልገው። ምንም አይነት ወጪ አታውጣልኝ፣ ኒካ ብቻ ሰርልኝና ውሰደኝ። እኔ ከተለያየ ሀገር ላይ ኢትዮጵያ ውስጥ የሌሉ ሴቶች ራሱ ከኢትዮጵያ ውስጥ ውሰደኝ፣ እኔ ጥሩ ሚስት ሆናለሁ፣ ሁለተኛ ማግባት ፍላጎት ካለ ጥሩ ሚስት ሆናለሁ ብለው ስማችሁንም አልጠራም፣ ፎቶአችሁንም አላሳይም። ቃል ገባላችኋለሁ በውስጥ እናንተም በአላህ ይዣለሁ ፎቶ እንዳለቅ ድምጼ እንዳለቅ እንዳላችሁት እኔም ምንም ማድረገው ነገር የለም ማለት ነው። አላህን እፈራለሁ። እዚህ ላይ ስማችሁንም አልጠራውም፣ ግን አዩ እንድሰማ ነው። ወላሂ ብዙ ሴቶች እኔን አግባኝ ግጥም አድርገው ምለው ወላሂ ድንግል ነኝ፣ ድንግል ካልሆንኩ የዚያውኑ ቀን ታባረኛለህ፣ ትፈታኛለህ፣ በአዩ ቦታ እኔ እሆናለሁ፣ እኔን ተካኝ ብለው በውስጥ ያናገሩኝ ሴቶች አሉ። አሁን እመጣላለሁ አንተ ፈቃደኛ ከሆንክ እያሉኝ ነው። አዩ ትሰሚያለሽ፣ እኔ የሴት ችግር የለብኝም። መጀመሪያውኑ አንቺን ለመካስ አንቺን ለማስደሰት ሞራልሽ ተነክቷል፣ የሞራልሽ ካሳ ነው ምናምን ብዬ ነው እንጂ እኔ አሁን ላግባ ካልኩኝ ተነስቼ ደግሜ ደግሼ ድል ባለ ሰርግ ከአንድም ሶስቱም በአንድ ቀን አገባለሁ።
ሶስቱንም አሳመኛቸው። ከአንድም ሶስት ሴት በአንድ ቀን አግብቼ አራቴን ግጥም አድርጌ እሞላለሁ። አዩ እልህ ውስጥ እያስገባሽ ነው። በቅርብ ቀን ውስጥ ወይ ወጥተሽ ችግርሽን ተናገሪ፣ ወይ ስልክ አንሺ፣ ስልክሽን ክፈቺ፣ ወይ ድምፅም ቢሆን አስቀምጪ። የምትመጪም ከሆነ ካልመጣሽ ካሁን በኋላ እንዳትጠይቂ፣ ምንም አይነት ነገር እንዳትጠይቂ። ራስሽ ነሽ። ሴት ልጅ ትዳር ትፈልጋለች፣ አግብታ መኖር ትፈልጋለች። ካላገባኝ ድሮም ወድ ነበር ብላለች። እንግዲህ እኔም ባጠፋሁት መሰረት እሺ ብዬ ክሼሻለሁ። ማድረግ ያለብኝን አድርጌያለሁ። እምቢ አላልኩም። ድል ባለ ሰርግ የሚገዛውን በሙሉ ገዛዝቼ ቤቱን አሟልቼልሽ ሰርጉን አድርጌልሻለሁ። ምን አነሰኝ ምን ጎደለብኝ ብለሽ ቢጃማ በቢጃማ ብቻ አልጋ ላይ አስቀርተሽ ልብሴን ካወለኩ በኋላ ውልቅ ብለሽ ትጠፊያለሽ። እና ዋናው አንቺ ጤነኛ ሁኚ፣ አንቺ በሰላም በህይወት ብቻ ኑሪ። በህይወት ካለሽ ጤነኛ ከሆንሽ ወደ እኔም እንዳትመጪ፣ እኔ ራሴ አልፈልግሽም፣ ወደ እኔም እንዳትመጪ። እንግዲህ ይሄ ቪዲዮ ስቀርጸው ጠፍተሽ 2 ቀን ምናምን አሳልፈሻል፣ አልፎታል። ምናልባት ቪዲዮቹ ሲለቀቁ ቶሎ ቶሎ ላይለቀቁ ይችላሉ። አንዳንድ ቪዲዮዎች ስለቅ እንግዲህ የሆነ ነገር ላይ እያየን ነው የምንለቀው ማለት ነው። ለምሳሌ እቀርጸዋለሁ፣ እስኪ ነገ ትመጣ ይሆን ምናምን እንጠብቅና እንደገና ልለቀው እችላለሁ። እና እዩ አይተሻል፣ ይሄን ቪዲዮ ሰምተሻል። 24 ሰዓት ሰጥቼሻለሁ። ከበዛ እያየሽ ከሆነ እንዳትቆጭ። እኔ ነገ ጠዋት አንዷን አስገባለሁ። በቅርቡ ድል ባለ ሰርግ እመለሳለሁ። ሳምንት ባልሞላ ጊዜ ውስጥ ደግሜ ደግሳለሁ። የመጣ ይምጣ የቀረ ይቀር። ለምን ሁለታችን ብቻ ቬሎና ሱፍ ለብሰን አንጨፍርም? ምን አለ በይኝ አዩ፣ እኔ ድጋሜ ደግሼ እንዳንቺ አንድ ብቻ አላገባም። ሶስት ሴት በአንድ ቀን ካላገባውና ጉድ ካላስባልኩሽ አንቺንም እንዲሁም የሳቁብኝም ሰዎች ብዙዎችም ስቆብኛል፣ መሳለቂያም አድርጎኛል፣ ብዙዎችም ሙድ ይዞብኛል። በዓለም ላይ ለመጀመሪያ ጊዜ እንደዚህ አይነት እኔ አይቼ አላውቅም፣ ያየ ሰውም ካለ ማለት ነው። ከዚህ በፊትም እንደተናገርኩት ሰርግ ተደግሶ ሙሽራ ወይ ሙሽራው ይጠፋል፣ በዛው ይቀራሉ፣ መቅረት አለ። ግን ቤት ከገቡ በኋላ ልብስ አስወልቆ ማይወራ ወሬ ነው። ቤት ከገቡ በኋላ ልብስ አስወልቆ መጥፋት ለመጀመሪያ ጊዜ ነው ያየሁት በዓለም ላይ ለመጀመሪያ ጊዜ በፊልም በድራማም በህልም ራሱ አይቼ የማላውቀውን ነገር ነው ያየሁት። እና አዩ የመጨረሻ ውሳኔ ወስኛለሁ። ሶስቱም በአንድ ቀን በሻሉ ሴቶች አላጣውም። በአንቺ እልህ ሶስት በአንድ ቀን አግብቼ ድል አድርጌ ያሳይሻለሁ። በዓለም ላይ ለመጀመሪያ ጊዜ እኔ ላይ ሙሽራው አልጋ ላይ ቢጃማ አስወልቃ ጥላኝ ቬሏን አውልቃ ጥላ ከጠፋች እኔም ደግሞ ሶስቱም በአንድ ቀን አግብቼ ያው አራትም በአንድ ቀን ያገባ አለ እዚህ ሶማሌ አካባቢ አይታችኋል። ሁለትም ምናምን ይሄ የተለመደ ነው። እኔም ደግሞ አለው ማለት ነው። ከዛ በኋላ ወደ እኔ ህይወት ወደ እኔ ሰፈር እንዳትጠጊ። ይሄ የመጨረሻ ቪዲዮዬ ነው። ከዚህ በኋላ ወሬም አላወራም፣ ምንም አልልም፣ አንቺንም አልፈልግም። ቀጥታ ሰርጉን ሰርቼ ሰርጉን ደግሼ በአጭር ቀን ውስጥ ሰዎችን ጠርቼ ደግሼ ቪዲዮን ነው የምታገኘው፣ የሰርጉን ቪዲዮ። እና ለማንኛውም ወሬ ያበዛውባችሁ። ሱመያም እንደምታየው ከሆነ ማንም ሰው ቢመክርሽ ዱባይ ነይ፣ ሳውዲ ነይ፣ እዛ ነይ፣ እዚህ ነይ የሚሉሽን ነገር በሙሉ አትስሚያቸው። አንቺ ጎበዝ ሴት ነሽ፣ ጀግና ሴት ነሽ። ድሮም አቅሻለሁ፣ በደንብ ነው የማቅሽ። እንደ በፊቱ ጸባይሽ ቀጥይበት። እኔ ብርም የዩቱቡንም ብር ሆነ ሌላም ብር አካውንቴን መዝጋት ከላዩ ላይ መቆለፍ እዛ እንዳይገባ ወደ እኔ እንዲመጣ ሌላ ሰው እንዲያወጣ ምናምን ማድረግም አያቅተኝም። ግን የልጆቼ እናት ነሽ። ከአንቺ ምንም ነገር እንትን ልል አልፈልግም። እንደፈለግሽው እንድትጠቀሚበት ነው ለአንቺ ተኩልሽ። አስፈላጊ ከሆነ ሌላም ልክልሻለሁ፣ ሌላም ብር እንዲገባልሽ አደርጋለሁ። የምትፈልጊውን ያህል የምታደርጊው ነገር ካለ ማለት ነው። እኛ እንዲህ እናደርግልሽ ትቸገሪያለሽ ምናምን ለሚሉሽ አታስቢ። የትም ጉድጓድ ውስጥ ብትገቢ ያለሽበት እኔ ብር እንድታገኝ አደርጋለሁ። ለዛ አታስቢ። የፈለግሽውን አውጪ፣ የፈለግሽውን ተጠቀሚበት። ይቅርታ አድርጊልኝ። አሁን እስከ ዛሬ block እንዳደረግሽኝ ነው በውስጥ አታናግሪኝም።
እና ውድ ቤተሰቦች ብዙዎቻችሁም ተናዳችሁብኝ፣ ሱመያን የምታግዘው እንኳንም ጠፋች፣ እንኳንም አዋረደች፣ እንኳንም ተዋረድክ ምናምን ያላችሁኝ አለ። እኔም ተዋርጄ አልቀርም ወይ ተናድጄ አብጄ ራቁቴን አልሄድም። ድል ባለ ሰርግ እመለስላችኋለሁ። ጠብቁ። ከመጀመሪያው አስበልጬ ሚዜውንም ዘጭ አርጌ በአንድ ቀን ሶስቱን አግብቼ ጠብቁኝ። አዩ ብቻ አትምጣ። 24 ሰዓት ሰጥቻታለሁ። በ24 ሰዓት ውስጥ ድምፅሽን ካልሰማው፣ ዩቱብም አለሽ ወይ ዩቱብሽ ላይ ሞትሽ ካልሰራሽ ወይ ካልደወልሽልኝ የመጨረሻ ውሳኔ ነው። ጠብቁኝ። እኔ ደግሞ ካልኩት እንዲህ ተዋርጄ ወደኋላ አልመለስም። አሳይሻለሁ። እና ውድ ቤተሰቦች እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። ካስቀየምኳችሁ ሁላችሁንም ይቅርታ አድርጉልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Bye bye።